ግብፅ ስሜታዊ ሆናለች። ኢትዮጵያ ስራዋን ሰርታለች። ጠቅላይ ሚኒስትር አብይ አህመድ በፓርላማ ቀርበው ባደረጉት ንግግር ግድቡ ሙሉ በሙሉ መጠናቀቁንና ለመስከረም ወር የምረቃ ስነ ስርዓት ዝግጅት እየተደረገ መሆኑን በይፋ ከተናገሩ በኋላ የግብፅ ሚዲያዎች ተስፋ የቆረጡ ድምጾችና የሚኒስትሮቻቸው የመግለጫ ጋጋታና ጩኸት አብዝተን እየሰማን ነው። ለግብፅ፣ ለሱዳንና ለሌሎች የአባይ ተፋሰስ ሀገራት መሪዎችና ህዝቦች በምረቃው ስነ ስርዓት ላይ እንዲገኙ ይፋዊ ግብዣ ማቅረባቸውን ተከትሎ ግብፅ ኢትዮጵያን ግድቡን ሙሉ በሙሉ ማጠናቀቋ በውሃው ላይ የበላይ ሆና ለማስተዳደር የምታሳየው ሙከራ እንድታቆምና አሁንም ቢሆን ግድቡን ለመሙላትና ለማስተዳደር የሚያስችል ህጋዊ አስገዳጅ ስምምነት ላይ መድረስ እንደሚያስፈልግ አጽንኦት በመስጠት ተናግራለች። ግብፅ ስሜታዊ ሆናለች። ኢትዮጵያ ስራዋን ሰርታለች። ክቡራን የቻናላችን ቤተሰቦች፣ በጉዳዩ ላይ አጭር ቆይታ ይኖረናል። እስከ መጨረሻው አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ አድማጮች የምንጭናቸው መረጃዎች ቶሎ ቶሎ እንዲደርሳችሁ የደወል ምልክቷን በመጫን subscribe እንድታደርጉ እያስታወስን ወደ መረጃው እናልፋለን። ለበርካታ ወራት ከዘለቀው አንጻራዊ ጸጥታ በኋላ ግብፅ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከኢትዮጵያ ጋር የነበራትን ውጥረት በድንገት ዳግም አቀጣጥላለች። ከኦፊሴላዊ መግለጫዎችና ዲፕሎማሲያዊ እንቅስቃሴዎች አንስቶ እስከ ተባባሰ የሚዲያ ዘመቻዎች ድረስ የካይሮ ፖለቲካዊ መዋቅር በድንገት ወደ ህይወት እየተመለሰ ይመስላል። ይህ የካይሮ እንቅስቃሴ ግን በግድቡ ግንባታ ሂደት ላይ የተፈጠረ አዲስ ነገር ተከትሎ የመጣ አይደለም። ኢትዮጵያ አቋሟን አልለወጠችም። የግድቡም አቅጣጫ አልተቀየረም። የተለወጠው ነገር ቢኖር በካይሮ የጦር ሰፈሮች ውስጥ ያለው የቀን መቁጠሪያና ተከታታይ የማይቀለበሱ ክንውኖች አሁን በኢትዮጵያ እጅ ላይ መሆናቸው ነው። የግብፅ በዳግም የተጀመረው ጠብ አጫሪነት ሊታይ የሚገባው እንደ ጥንካሬ ማሳያ ሳይሆን እየሮጠ ካለው ጊዜ ጋር የምታደርገው የፍርሃት ምላሽ ነው። መጪው መስከረም 2025 የአባይ ወንዝን ስርዓት እንደገና የሚቀርጽና የጂኦፖለቲካዊ ለውጥን የሚያመጣ ወሳኝ ወቅት ይሆናል። ይህ ወቅት በሶስት ዋና ዋና ክንውኖች የሚታወቅ ነው። በመጀመሪያ ደረጃ ኢትዮጵያ የአፍሪካ ትልቁን የውሃ ኤሌክትሪክ ፕሮጀክት የሆነውን ታላቁ የኢትዮጵያ ህዳሴ ግድብን በይፋ ትመርቃለች። ይህም ግብፅ ከ10 ዓመታት በላይ ለማስቆም የሞከረችውን ፕሮጀክት ያጠናቅቃል። ይህ ምረቃ የኢትዮጵያን የልማት ምኞት ከማሳካት ባለፈ የአፍሪካ ሀገራት የራሳቸው ሀብት ለራሳቸው እድገት ማዋል እንደሚችሉ የሚያሳይ ትልቅ ተምሳሌት ነው። በሁለተኛ ደረጃ በአብዛኞቹ የአባይ ተፋሰስ ሀገራት ተሳትፎ ግብፅና ሱዳንን ሳይጨምር በተዘጋጀው የትብብር ማዕቀፍ ስምምነት መሰረት አዲስ የውሃ አስተዳደር አካል የሆነው የአባይ ተፋሰስ ኮሚሽን ስራ ይጀምራል። ይህ ኮሚሽን የቅኝ ግዛት ዘመን ስምምነቶችን በመተካት በወንዙ ላይ ፍትሐዊና ሚዛናዊ አጠቃቀምን የሚያሰፍን አዲስ ህጋዊ ማዕቀፍ ይፈጥራል። ይህም የግብፅን ታሪካዊ የበላይነት የሚቀይር ትልቅ ክስተት ነው። በመጨረሻም የአሜሪካ ፕሬዚዳንት ዶናልድ ትራምፕ የኢትዮጵያን ግድብ በድጋሚ መተቸታቸው ካይሮ በትራምፕ ዘመን የነበረውን የጫና ስልት ለማስቀጠል ወይም እርሳቸው እንደገና እንደ አስታራቂ ወይም አስፈጻሚ ለማምጣት እንደ ጥሩ አጋጣሚ እንድትመለከተው አድርጓታል። የግብፅ የውጭ ጉዳይ ሚኒስተር ጠንካራ መግለጫዎችና ስውር ማስፈራሪያዎች እንዲሁ በዘፈቀደ የተሰነዘሩ አይደሉም። ከትራምፕ የቅርብ ጊዜ አስተያየቶች ጋር ፍጹም በሚባል ደረጃ የተጣጣሙ ናቸው። ይህም ግብፅ ሆን ብላ ቀውስ በመፍጠር የዓለም አቀፉ ማህበረሰብ ትኩረት ለመሳብና የውጭ ጣልቃ ገብነትን ለማስፈቀድ እየሞከረች መሆኑን ያሳያል። ስትራቴጂው ግልጽ ነው። ከህዳሴ ግድቡ ምርቃት በፊት ውጥረቶችን በማባባስ ኢትዮጵያ አስገዳጅ ስምምነት እንድትፈርም ጫና መፍጠርና በመጨረሻም ትራምፕን ወይም አሜሪካን የግብፅ ጥቅም እንደሚያስከብር የውጭ ዋስ አድርጎ ማስቀመጥ ነው። ነገር ግን ከዚህ እንቅስቃሴ በስተጀርባ ያለው ተስፋ መቁረጥ ነው። ግብፅ በአፍሪካ ህብረት ማዕቀፍ ስር ለ12 ዓመታት ስትደራደር የነበረ ቢሆንም የምትፈልገውን አስገዳጅ ስምምነት ማግኘት አልቻለችም። ግድቡ ሊጠናቀቅ በተቃረበበትና ኢትዮጵያ በውሃ ሀብቷ ላይ ሙሉ ሉዓላዊነቷን ባረጋገጠችበት በዚህ ወቅት ግብፅ አማራጮችም ሆነ ጊዜ አጥታለች። የኢትዮጵያ አቋም ከድርድር ያለፈ ብስለት ላይ መድረሱን ጠቅላይ ሚኒስትር አብይ አህመድ በፓርላማ ያደረጉት ንግግር በግልጽ አሳይቷል። ህዳሴ ግድብ አልቋል፣ ህዳሴ እናስመርቃለን። ከመመረቁ በፊት ብንረበሽ ብለው የሚያስቡ ሰዎች አሉ፣ ግን ክረምቱ ሲያልቅ እናስመርቀዋለን በማለት የሀገሪቱን ጽኑ አቋም አረጋግጧል። ይህ ንግግር የግብፅ ጫናዎች ውጤት አልባ መሆናቸውን ከማመላከቱን ባሻገር የኢትዮጵያ ፕሮጀክት ወደማይቀለበስበት ወሳኝ ምዕራፍ መሸጋገሩን ያረጋግጣል። ጠቅላይ ሚኒስትሩ ለታችኛው ተፋሰስ ሀገራት ግልጽ መልእክት አስተላልፈዋል። ለግብፅና ለሱዳን ህዳሴው በረከት ነው ያሉት ዶክተር አብይ የግብፅ አስዋን ግድብ 1 ሊትር ውሃ አልቀነሰም፣ ኢትዮጵያ እስከበለጸገችና እስካደገች ድረስ የግብፅና የሱዳን ወንድሞቻችንን ጉዳት አንፈልግም ሲሉ አረጋግጠዋል። ይህ አቋም ግድቡ ጉዳት እንደማያደርስና የሚመነጨው የኤሌክትሪክ ኃይልና ልማት ለቀጠናው ሙሉ የሚተርፍ የጋራ ተጠቃሚነት እንደሚያመጣ ያመላክታል። ኢነርጂውንና ውሃውን በጋራ እንጠቀማለን፣ ልማትና እድገትም ይመጣል በማለት የትብብር መንፈስን አንጸባርቀዋል። ከዚህም ባሻገር በመስከረም ወር ለሚካሄደው ታላቁ የምረቃ ስነ ስርዓት ይፋዊ ጥሪ አቅርበዋል።
ለግብፅና ለሱዳን እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ላይ ህዳሴውን ስናስመርቅ የደስታችን ተካፋይ እንዲሆኑ በይፋ እንጋብዛለን ብለዋል። የምረቃ ስነ ስርዓቱ ከምስራቅ አፍሪካ፣ ከአውሮፓ፣ ከመካከለኛው ምስራቅና ከተለያዩ የዓለም ክፍሎች የሚመጡ እንግዶች በማስተናገድና የአፍሪካ ነጻነትና ትስስርና የኢንዱስትሪ ምኞት ምልክት ሆኖ ይከበራል። እናም ካይሮን በእውነት የሚያስፈራት ይኸው ነው። ግብፅ በአባይ ተፋሰስ ውስጥ የተለወጠ ያለውን ተጨባጭ ሁኔታ ከመቀበልና ከማስተካከል ይልቅ ግጭትን መርጣለች። ነገር ግን የህዳሴ ግድቡ ስኬት በተረጋገጠበት በዚህ ወቅት ኢትዮጵያ ከአሁን በኋላ በራስ የመተማመን ስሜት ከሌለው አቋም ላይ ሆና አትደራደርም። የካይሮ ማስፈራሪያዎች ርኅራኄን ከማምጣት ይልቅ ከቀጠናው የበለጠ እንድትገለል ሊያደርጋት ይችላል። ግብፅ ዓለም አቀፍ ኃይሎች ለእርሷ ጥቅም ሲሉ ጣልቃ ይገባሉ በሚል ስሌት ላይ የተመሰረተ ቁማር እየተጫወተች ነው። ነገር ግን ዛሬ ዓለም በበርካታ የኃይል ማዕከላት በተዋቀረችበት ሁኔታ አፍሪካ ይበልጥ የተባበረችና በራሷ የምትተማመንበት ደረጃ ላይ በመሆኗ እንዲህ አይነቱ የውጭ ጣልቃ ገብነት የማይታሰብ ብቻ ሳይሆን ስልታዊ ስህተትም ነው። ክቡራን የቻናላችን ቤተሰቦች፣ በጉዳዩ ላይ ያጠናቀርነው መረጃ ይህን ይመስል ነበር። ለቻናሉ አዲስ የሆናችሁ ቻናሉን subscribe እንድታደርጉ እያስታወስን ልንሰናበታችሁ እንወዳለን።